ያኔ ሀሳብ እንድሰጭኝ ነው። እና ከትላንት ወዲያ እንደ አጋጣሚ እህቴ ወደ ሳውዲ ተሳፍራ ነበር። እኔ ያለሁት ኳታር ነው። እህቴ ብልሽ ያኔ ውሸት አይሆንብኝ፣ እህቴ አይደለችም፣ ግን ጓደኛዬ ነች።
እሺ።
እና በአጋጣሚ መኪና ተገልብጦባቸው ካሰሪዋ ጋር ሶስት ሞተዋል።
አልገባኝም። ቆይ፣ ሳውዲ ከሄደች ስንት ጊዜ ሆነ ነው ያልሽው? እኔ እኮ እየሄደች መንገድ ላይ ያልሽኝ።
አይ።
ሳውዲ ውስጥ ነዋሪ ናት።
Process ዋ ሙሉ ያለቀው በኳታር ነው። ጓደኛዬ ናት ያመጣቻት። ማለት አስተዋውቂያቸው አብረን ነው የምንሰራው፣ የእህት ምናምን አለ አይደለ? እና እሷ ናት ያመጣቻት። እንደ አጋጣሚ ያሰሪዋ እህት ሳውዲ ትኖራለች። እና እንደ አጋጣሚ ከሳውዲ እዚህ መታ ነበረ ያሰሪዋ እህት ማለት ነው። ከዛ እሷ ደግሞ እንዲህ የምታውቂው ጓደኛ ካለሽ አምጪልኝ ምናምን ስትላት አመጣችላት። አምጥታላት ሙሉ process ዋ ያለቀው የመጣችው ID ዋ ሁሉም ነገሯ ያኔ በዚህ ነው።
በካታር?
በካታር አይዋ። እና በካታር መታ ግን የምትሰራው ወደ ሳውዲ ዛት ሄዳ ሳውዲ ነው የምትሰራው። እና ከሳውዲ ደግሞ እንደ አጋጣሚ ID ዋ አልቆ ID ዋ ልታሳድስላት ስትመጣ ከትላንት ወዲያ መግሪብ ላይ ያኒ ሞተች ልጅቷ መኪና ተገልብጦባት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች የፈርህ YouTube channel ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ይቺ እህታችን ወደማይቀረው አኼራ ሄዳለች። إنا لله وإنا إليه راجعون። ሰሞኑን ሞት እየበዛ ነው። ድንገተኛ ሞት፣ የመኪና አደጋ፣ በቃ ነገሮች ሱብሓነላህ ያልፍልናል ብለን እኛ አርቀን እናስባለን። ብዙ ነገር እንመኛለን፣ ብዙ ነገር እናስባለን። ግን አላህ ሁን ያለው ነው የሚሆነው። አላህ መጨረሻችንን ያሳምርልን፣ ወጥቶ ከመቅረትም አላህ ይጠብቀን። ብዙ እህቶቻችን በተለይ በአረብ ሀገር ዱባይ፣ ሳውዲ አረቢያ፣ እንደዛውም ቤይሩት፣ ኳታር አሰሪዎቻቸው ጋር ሲሳፈሩ ያው የመኪና አደጋ ይከሰታል። አላህ ይርህማት። የኔም እህት እንደዛው ዱባይ በመኪና አደጋ ነው ህይወቷን ያጣችው የዛሬ 11 አመት። እና እህቶቻችን እንግዲህ አጀል ሲመጣ በእርግጥ አትሄዱ አትሳፈሩ እንዳትበሉ ማለት አንችልም። የት ቦታ እንደምንሞት እኛ አናቅም። አላህ ስብሓነ ወተዓላ ፈጣሪያችን ነው የሚያውቀው። አላህ ወጥቶ ከመቅረት ይጠብቀን። ቤተሰቦቻችን ጋር በሰላም የምንገናኝ አላህ ያድርገን። ያሰብነው ተሳክቶልን ሀገራችን ሰላም ሆኖ ርዚቃችን በሀገራችን ላይ አላህ ከፍቶልን በሰላም ከቤተሰቦቻችን ከናፈቅናቸው እነሱም ናፍቀው እኛም ናፍቀን እንዳንቀር አላህ በሰላም ያገናኘን ማለት ነው። እንግዲህ ደግሞ አንዳንድ ነገሮች ከተመለከትኩት ነገር ለምን ትሳፈራላችሁ፣ ለምን ትሄዳላችሁ የሚልም ነገር አለ። ይህ ነገር ከአሰሪዎቻችን ጋር ስንሆን፣ በተለይ ጠለብ ስንሆን እኛ የመቅረትም ሆነ እዚህ አንሄድም እዚህ አንሳፈር ማለት መብት የለንም። እነሱ ሊያሰሩን ያመጡን። ስለዚህ በሄዱበት ቦታ ምክንያቱም ወር ሊሳፈሩ ይችላሉ፣ 15 ቀን 2 ወር ሊሳፈሩ ይችላሉ። ምክንያቱም አሁን እረፍት ላይ ናቸውና እዛ ቦታ ላይ ደግሞ ስራ ሊኖር ይችላል፣ ልጆች መያዝ ሊሆን ይችላል፣ ሌላ ቤት ሊኖራቸው ይችላል። አብረን ተከትለን ነው የምንሄደው። ይህን ማለት የለብንም። ምክንያቱም ይሄ ደግሞ በአላህ ያላመነ ሰው አንድ ሰው ይሄ እንዲህ ለምን ሆነ፣ ይሄ እንዲህ ለምን ሆነ ሊል ይችላል። በአላህ ያመነ ደግሞ አጀሉን ስለሚያውቅ ኋላስ አጀል ከመጣ እዚህ ቦታ ነው፣ እዚህ ቦታ ነው፣ እዚህ ቦታ ነው ማለት የለም። እና አላህ በያለንበት ይጠብቀን ወጥቶ ከመቅረት። አላህ ዋዬ አደራውን እናቶች በውጭ ልጆቻቸውን ሲያጡ ሀዘኑ ከባድ ነው። ምክንያቱም የኔ እናት አሁን ድረስ የተንገበገበች ያለችው በእህቴ ሀዘን በጣም ከባድ ነው። አይናቸው ሳያይ ልጆቻቸውን ሲነቀጡ ሀዘኑ ይከብዳል። አስታመው ሳይቀብሩ ድንገታዊ ነገር ይሄ ልጆቻቸው ያው ያልፍልናል ብለው ነው እንግዲህ ሰው ሀገር ላይ የምንመጣው፣ በስደት የምንኖረው። እኛ ለእናቶቻችን ለእህቶቻችን እንደዛውም ደግሞ እኛም ተቀይረን ብለን ነው ሰው ሀገር ላይ መተን የምንንከራተተው። ግን ደግሞ ያ ቀርቶ ህይወት እስከ ማጣት ድረስ የሚመጣበት ወቅት አለ። አላህ ይጠብቀን። እንግዲህ ያለነውንም አላህ ይጠብቀን፣ የሞቱትንም ደግሞ አላህ ጀነተል ፊርዶስን ይወፍቃቸው፣ አላህ ይዘንላቸው ማለት ነው። ውድ ሀገሬ ልጆች አብሽሩ፣ በርቱ፣ በያለንበት በዱዓ እንጠንክር። በያለንበት አላህ ይጠብቀን፣ ዱዓ እንደራረግ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።